ያልተለመደ ብቸኛ ታሪክ፣ አንገቱ ተቆርጦ በሕይወት የኖረ ድንቅ ሐዋርያ። ከሞት በኋላ ሕይወት እንዳለ አንገቱ ተቆርጦ በሕይወት በመኖር ሕይወትን ያስተማረን። ዛሬ መስከረም 1 ርዕሰ አውደ ዓመት ዮሐንስ ወላዴ መጥቅ ወአበክቴ። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ 2018 አዲሱ ዓመት በሰላምና በጤና አደረሳችሁ አደረሰን። ውድ የክራዲዮን ኦርቶዶክስ መንፈሳዊ ሚዲያ ቤተሰቦች እንዲሁም በመላው ዓለም ሆናችሁ ይህንን መንፈሳዊ መርሃ ግብር የምትከታተሉ ውድ ኦርቶዶክሳውያን እንኳን ለዘመነ ማርቆስ አዲሱ ዓመት በሰላምና በጤና አደረሳችሁ አደረሰን። ሚዲያችን ከራዲዮን ኦርቶዶክስ መንፈሳዊ ሚዲያ ነው። እንደተለመደው ለናንተ ዛሬም ይጠቅማል ይበጃል ያለውን ከአዲሱ ዓመት ጋር ተያይዞ የሚነሱ የተለያየ ሃይማኖታዊና መንፈሳዊ ዳራዎችን ወደ እናንተ ለማድረስ ሰንደን መጥተናል። ታዲያ አዲሱ ዓመት ሲመጣ ብዙ ስያሜ አላት። የዘመን መለወጫ፣ እንቁጣጣሽ፣ አደይ አበባ፣ እንቁጣጣሽ፣ መስከረም ጠባ፣ እንደዚሁም በተጨማሪ ርዕሰ አውደ ዓመት፣ ቅዱስ ዮሐንስ፣ አበቅቴ፣ የዘመን መለወጫ፣ እነዚህ የተለያዩ የስምን መጠሪያዎች አሉ። ከነዚህ ጋር ተያይዞ ሃይማኖታዊና ባህላዊ ዳራው ምን ይመስላል ለሚለው ፕሮግራሞችን አሰናድረን ወደ እናንተ መጥተናል። እናንተም ከኛ ጋር ሆናችሁ ይህንን ፕሮግራም አብራችሁ እንድትቆዩ በአክብሮት እየጋበዝን የተለመደው ትብብራችሁን subscribe፣ like፣ share እያደረጋችሁ አብሮነታችሁን እንድትገልጹልን በአክብሮት እየጋበዝን በቀጥታ ወደ መርሃ ግብሩ እንሄዳለን። የመጀመሪያ የምናነሳው እንቁጣጣሽ ማለት ምን ማለት ነው? እንቁጣጣሽ እንኳን ደህና መጣሽ ሲል ምን ማለት ነው? ከዚያ በመቀጠል ደግሞ ቅዱስ ዮሐንስ ርዕሰ አውደ ዓመት አበቅጤና በተለይ ደግሞ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ቀጥሎ በአራተኛ ደረጃ ደግሞ የምናነሳው ዓመታዊ ክብረ በዓሉ በመስከረም 1 በርዕሰ አውደ ዓመት የሚከበረው ኃያሉ ገናናው ቅዱስ ራጉኤል ዓመታዊ ክብረ በዓሉ ነው። እነዚህንና መሰል ታሪኮችን እየዳሰስን ቆይታ እናደርጋለን። አብራችን ቆዩ። ሚዲያው ራዲዮን ኦርቶዶክስ መንፈሳዊ ሚዲያ ነው። እንቁጣጣሽ እንቁጣጣሽ ለኛ ምናችን ይሆን? ክረምት አልፎ በጋ በመስከረም ሲጠባ፣ አሮጌው ዓመት ሄዶ አዲስ ዓመት ሲገባ፣ አደይ ተከናንባ እንቁጣጣሽ ስትደምቅ፣ ምድር በልምላሜ በፀሐይ ሳቅ ስትሞቅ፣ አዲስ ዓመት ሁሌም አዲስ ይታሰባል፣ ምኞት ይታቀዳል፣ ተስፋም ይታለማል። ሁሌም በየዓመቱ እንደ አዲስ ይታሰባል። ሁሉም በየዓመቱ ባጭሩ ይታጠቃል። እንቁጣጣሽ እንቁለኛ ምን ይሆን? ስለ እንቁጣጣሽ ትርጓሜ ከሚነገሩ ታሪኮች በጥቂቱ እንመለከታለን። እንቁጣጣሽ በየዓመቱ በታላቅ ስሜት ከምናከብራቸውና ከምንዘክራቸው በዓላት አንዱ ነው። ተወዳጅ የሆነ በዓል ሲሆን የዘመን መለወጫ በዓል ነው። በአዲስ ዓመት መባቻ በወርሃ መስከረም ጋር ጋራ ሸንተረሩ ባደይ አበባ ይለመልማል። ሰው ሁሉ በአዲስ ተስፋ ይሞላል። ከወዳጅ ዘመዱ ጋር መልካም ምኞቱን ባገኘው አጋጣሚ ይለዋወጣል። ውድ ተመልካቾቻችን እንቁጣጣሽ ማለት ምን ማለት ነው የሚለውን መጀመሪያ መነሻ ስናደርግ የዘመን መለወጫ በዓል እንቁጣጣሽ በመባል ይጠራል። ለቃሉ የተለያየ ትርጓሜ ሊቃውንት ቤተ ክርስቲያን ሲሰጡት ሲተነትኑት እናያለን። በተለይ በመንፈሳዊ ዓለምና ከታሪክ አንጻር የሚሰጠው ትርጓሜ የተለያየ ቢሆንም ከሁሉም ዘመን መለወጫ በዓል ጋር የሚያያዝ መሆኑን አንድ ስለሚያደርጋቸው ይህንን አንስተን እንመለከታለን። የመጀመሪያው እንቁጣጣሽ ስንል ምን ማለት ነው ስንል እንቁጣጣሽ እንኳን ደህና መጣሽ፣ ከየት መጣሽ እንቁጣጣሽ። እንቁጣጣሽ ስንል አንደኛ እንቁ እጽ፣ በዚህ በወርሃ መስከረም እንቁ እጽን አመጣሽ ሲሉ እጅግ ያማረች የተዋበች የደመቀች በአረንጓዴ ለም የተዋበች ስለሆነች እንቁ እጽ አመጣሽ አበባ እየፈነደቀ የሚለውን አንድ ትርጉም ሲሰጥ፣ እንቁጣጣሽ የሚለው ሌላ ትርጓሜ ደግሞ ስናይ በተለይ ሊቃውንት ቤተክርስቲያን እንደሚነግሩን እንቁጣጣሽ የሚለውን ታሪክ ሲያመጡልን እንቁጣጣሽ የሚለውን በተለይ በኖህ ዘመን ታሪክ ጋር ተያይዞ አባታችን ኖህ ከአዳም 10ኛ ትውልድ ሲሆን በጥፋት ውሃ በኋላ እነሆ ወደ ምድር የብሱን በረገጡ ጊዜ ወሩ ወርሃ መስከረም ነበረ ይላል። ይህንንም ለሶስት ልጆቹ ለሴም፣ ለካም፣ ለያፌት ምድርን ርስትን በሚያከፋፍል ጊዜ ከነዚህ መካከል ካም ምድር አፍሪካን እንደደረሰው እናያለን። ከዚህ ጋር ተያይዞ እንግዲህ ካም ለመጀመሪያ ጊዜ ማረፊያውን ያደረገው ኢትዮጵያን ሀገራችንን ነው። ታዲያ የመጣበትም ደግሞ ወርሃ መስከረም እንደመሆኑ መጠን ምድር በልምላሜ አምራና አሸብርቃ በመገኘቷ ባየው ጊዜ በደረሰው ነገር እጅግ ደስተኛ ስለሆነ እንቁ እጣ ወጣልኝ ሲል እንቁጣጣሽ ብሎ እንደሰየመው እናያለን። እንቁጣጣሽ የሚለውን ታሪክ ስናይ በመጀመሪያ ሶስት አውዶች ፍቺ ሲኖረው እነዚህንም እንመለከታለን። አንደኛ እንቁጣጣሽ የሚለው በጣም ነጭና ብሩህ ለሆነና በጣም ላሸበረቀ ነገር መገለጫ ሆኖ የሚያገለግል ነው ይላሉ ሊቃውንት። በተለይም አንድ ሰው በጣም የሚያንጸባርቅና በሚያሸበርቅ ጌጣጌጥና ልብስ ተንቆጥቁጦ ሲታይ እገሌ እንቁጣጣሽ መስሏል ይላሉ። እንግዲህ ይሄም ከዚህ ጋር ምንድን ነው የሚያያይዘው? ከዚህ አንጻር ይሄ ቃል ነጭ በሆነ ጌጣጌጥ ላሸበረቀ ሰው የሚያገለግል ቋንቋ ሆኖ እናገኘዋለን። እንቁ በጣም የከበረ ማዕድን ነው። ስለዚህ በጣም ለከበረ ነገር መገለጫ የሆነ ቃል ስለሆነ ከወራት ሁሉ በተፈጥሮ ውበት ላጌጠ ለወርሃ መስከረምና ለአዲስ ዘመን የመልካም ምኞት መለወጫ እንዲሆን በማሰብ ወርሃ መስከረምን ጣጣሽ ወይም ውበትሽ እንደ እንቁ የምታብረቀርቅ ወር በመሆኗ ምድረ እንቁጣጣሽ ብለው ያስቀምጡታል ማለት ነው። እንደዚሁ እንግዲህ አዲስ ዘመን ሁለመናዋ እንደ እንቁ በመልካም ነገር ያሸበረቀች እንደሆነች ሕዝበ ክርስቲያኑም ሁሉም በመመኘት መልካም ምኞቱን የሰላምታ ቃል በመለዋወጥ ከዚህ የተነሳ እንቁጣጣሽ እንኳን ደህና መጣሽ እንኳን አደረሳችሁ በመባል በተለይ ልጆች ለወላጆቻቸው ዘመድ አዝማድ የአበባን እቅፍ ይዘው በመምጣት የአበባን ጭብጥ አደይን ይዘው በመምጣት እንቁጣጣሽ እንኳን ደህና መጣሽ በማለት ይቀባበላሉ ማለት ነው። ታዲያ ይሄ የመጀመሪያው ከባህላችን ጋር ተያይዞ ወሩ ጊዜው በልዩ ሁኔታ የተንቆጠቆጡ ያማሩ በመሆኑ እንቁጣጣሽ የሚለውን በልዩ ሕብር ያሸበረቀ በመሆኑ ይህንን ሲያሳይ፣ ሌላ ሁለተኛው ደግሞ እንቁጣጣሽ የሚለውን ታሪክ የምናየው ይኸው ከላይ እንደተመለከትነው የኖህ ልጅ ካምን ስናይ አባታችን ኖህ የአዳም 10ኛ ትውልድ ነው። ከዚህ ጋር ተያይዞ በንፍር ውሃ ምድር በምታልቅና በምትጠፋ ጊዜ ለዘር ከቀሩ እንስሶች ጋር በመርከብ ውስጥ 371 ቀን እንደተቀመጠ ይነግረናል። ከዚህ በኋላ እንግዲህ የጥፋት ውሃ ማበቃቱንና ያ ዘመን አልፎ የብስ ሲረግጡ ወሩ ወርሃ መስከረም ነበረ ይላል። ከዚህ ጋር ተያይዞ እንግዲህ አባታችን ኖህ ለሶስት ልጆቹ ለካም፣ ለሴም፣ ለያፌት ምድርን አከፋፍሏቸው ነበር። በዚህ ጊዜ ካም ምድር አፍሪካ ደርሶት ነበረ። ከዚህ ጋር ተያይዞ እንግዲህ ካም ከወንድሞቹ ጋር ምድርን ሲከፋፈል በዕጣ አፍሪካ ስትደርሰው መጀመሪያ ያረፈው ኢትዮጵያ ላይ ነበረ። ታዲያ በመስከረም ወር በመሆኑ በዚህ ጊዜ የምድሩና የአበቦቹ ማማርን አይቶ ደስ ስላለው ምን አላት? እንቁ ዕጣ ወጣሽልኝ ሲላት እችን ወቅት እንቁጣጣሽ ብለን እንጠራታለን ማለት ነው። እንቁ ዕጣ ወጣሽልኝ። ከዚህ ጋር ተያይዞ እንቁጣጣሽ የሚለውን ስያሜ እንዳገኘ እናያለን። በሶስተኛ አውድ ደግሞ የምናገኘው እንቁጣጣሽ ማለት ገጸ በረከት ማለት ነው ብለው ሊቃውንት ያስተምራሉ። ይኸውም እንዴት ነው ቢሉ ጠቢቡ ሶሎሞን ቀዳማዊ ምኒልክን ከንግስት ሳባ ከመውለዱ ጋር ተያይዞ አገናኝተው ይናገሩታል። ንግስት ሳባ የጠቢቡ ሶሎሞንን ጥበብ እየሰማች እያደነቀች በጆሮዋ የነበረውን ታሪክ በአይን ለማየት በአካል ወደ ቦታው ለመጓዝ በግመሎቿ ብዙ ገጸ በረከቶችን፣ ወርቅን፣ ስጦታዎችን በኢየሩሳሌም የሌለ በኢትዮጵያ ያለ ጌጣጌጦችን በመያዝ ወደ ኢየሩሳሌም እንደተጓዘች ታሪክ ይነግረናል። በዚያም እንግዲህ ደርሳ ጠቢቡ ንጉሥ ሶሎሞን ተቀብሏት በቤተ መንግስቱ አሳርፎ እጅግ ልዩ ሚስጥራትን እንደነገራትና በቤቱ ካሉ ልዩ ልዩ ውድ እንቆችን እንዳስጎበኛት እናያለን። ከዚህ ጋር ተያይዞ እንግዲህ ንጉስ ጠቢቡ ሶሎሞን ከንግስተ ሳባ ወይም ማክዳ የመጀመሪያው ቀዳማዊ ምኒልክን በመውለዷ በዚህ ደስ ተሰኝቶ ሶሎሞን የመጀመሪያ ከንግስተ ሳባ ቀዳማዊ ምኒልክን በመወለዱ እጅግ ደስ ተሰኝቶ ምንድን ያለው? እንቁ ለጣትሽ ሲል በቤተ መንግስት ካለው እጅግ ውድ ከሆኑ ልዩ ስጦታ መካከል እንኪ ለጣትሽ የሚለውን እንቁ ለጣትሽ በማለት እንደሰጣት እናያለን። ይኸውም ገጸ በረከት ነው። ታዲያ ለንግስተ ሳባ መታሰቢያ እንዲሆን የእንቁ ቀለበት እንደሰጣት ሊቃውንት ይናገራሉ። ከዚህ ጋር ተያይዞ አዲሱ ዓመት እንቁጣጣሽ የሚለውን እናያለን። ታዲያ ስትመለስም ወራ መስከረም እንደነበረና እንቁ ለጣትሽ ብሎ ጠቢቡ ሰሎሞን እንደሰጣት ወሩም ጊዜውም ወራ መስከረም ስለሆነ አደይ አበባ ፈክቶ ስለነበረ እንቁ እጽ አወጣሽ ከሚለው ጋር ተያይዞ አበቦች በሚፈነድቁበት ወራ መስከረም ስለሆነ እንቁ ጣጣሽ የሚለውን ከዚህ ጋር ተያይዞ እናያለን። ሌላው እንቁጣጣሽ ሲመጣ አብረው የሚመጡ ብዙ ነገሮች አሉና እንቁ ጣጣ ጣጣሽ ማለት ልዩ ልዩ ነገር ይመጣል። ከዚህ ጋር ተያይዞ እንቁ ጣጣ አመጣሽል ማለትም በዚህ ዘመን ላይ በተለይ በወራ መስከረም ብዙ ሕዝብ ሀገር ለሀገር የሚጠያየቅበት ዘመድ አዝማዱ በአንድነት መልካም ሰላምታ የሚለዋወጥበት ስለሆነ እንቁጣጣሽ ብለው አበባ ሲሰጥ አመት አመት ያምጣሽ በማለት ይቀባበላሉ ማለት ነው። ከዚህ ጋር ተያይዞ እንግዲህ እንቁጣጣሽ የሚለው የመጀመሪያው ስያሜን እናያለን ማለት ነው። ሌላው ከዚህ ጋር ተያይዞ ደግሞ አዲሱ ዓመት ዘመን ሲመጣ የሚነሱ ደግሞ ሌሎች ታሪኮችን እናያለን። ከዚህ ጋር ተያይዞ የዘመን መለወጫ ርዕሰ አውደ ዓመት የሚለውን ደግሞ እንመለከታለን። አዲሱ ዓመት ለምን ርዕሰ አውደ ዓመት ተባለ እና ቅዱስ ዮሐንስ ተባለ የሚለውን አያይዘን እናያለን። ርዕሰ አውደ ዓመት የሚለውን ፍቺ ስናይ ሶስት ቃላቶችን እናገኛለን። ርዕስ፣ አውድ፣ ዓመት። እነዚህ ሶስት ቃላቶችን ስናይ የመጀመሪያው ርዕስ ስንል ዋና፣ መጀመሪያ፣ መግቢያ እንደሚል ሲሆን ሁለተኛው አውድ የሚለው ደግሞ ኦደ ከሚለው ከግዕዝ ግስ የተገኘ ሲሆን ይህም ደግሞ መዞርን በተለይ ደግሞ ኦደ ስንል ኦደ ዞረ ካለው የግዕዝ ቃል የወጣ ሲሆን ዙር፣ ክበብ፣ ክብ ማለት ሲሆን ሚስጥራዊ ትርጉሙም ደግሞ ዓመታዊ የጊዜ ቁጥር ከመስከረም 1 ቀን ጀምሮ ዓመቱን ሲዞር ከቆየ በኋላ ከተነሳበት ከመስከረም 1 ቀን ሲገጥም ድፍን ዓመት ስለሚሆን መስከረም 1 ቀን የዓመቱ ዙር ብለን እንጠራዋለን ማለት ነው። ዓመት ማለት ደግሞ በፀሐይ አቆጣጠር 365 ቀን ሲሆን እነዚህን ወራቶችን የምንቆጥርበት ቀን ነው ማለት ነው። ስለዚህ ርዕሰ አውደ ዓመት ስንል ሶስት ነገሮችን እናያለን ማለት ነው። ይኸውም ርዕሰ ስንል ርዕስ የአካላችን ቁንጮ፣ የሁሉ መገኛ፣ መረጃ ተቀባይና አመራር ሰጪ፣ በአጠቃላይ በሰውነት ውስጥ ለሚካሄድ እንቅስቃሴ ሁሉ ተቆጣጣሪ፣ ዋና አዛዥ አለቃ እንደመሆን ርዕሰ አውደ ዓመት የዓመቶች ሁሉ ራስ ወይም መጀመሪያ የሚለውን እናገኛለን ማለት ነው። ይኸውም መስከረም ናት። ለምሳሌ አንድ ቀንን ከተነሳንበት ዞረን ያ ቀን ላይ ለመድረስ ርዕሰ አውደ ዓመት ያን ዞረን ምንመጣበት ማለት ነው። ይኸውም መስከረም ላይ ለመድረስ 12ቱ ወራትን ስንቆጥር ልክ ጳጉሜ ላይ አሮጌው ዓመት ወደ አዲሱ ዓመት መሸጋገሪያ ናት ጳጉሜ። ስለዚህ ከመስከረም ተነስቶ ወደ መስከረም የሚደርስበት አውድ ነው ማለት ነው። ይኸውም በፀሐይ 365 ቀንን ስንቆጥር ዞሮ የሚገኝበት አውድ ዓመት ብለን እንቆጥረዋለን። ይኸውም እንደ ኢትዮጵያ ዘመን አቆጣጠር ደግሞ ዞሮ የምናገኘው ሁለቱ ቀንና ሌሊት 12 12 ሆኖ የሚገናኝበት በወርኃ መስከረም ስለሆነ ርዕሰ አውደ ዓመት ብለን እንጠራዋለን ማለት ነው። ሌላው ርዕሰ አውደ ዓመት ቅዱስ ዮሐንስ ስንል የቅዱስ ዮሐንስ መታሰቢያ ክብረ በዓልን ከርዕሰ አውደ ዓመት በዓል ጋር በአንድ ቀን እንዲከበር የተደረገበት ምክንያት አለ። ይኸውንም ስናይ መጥምቀ መለኮት ቅዱስ ዮሐንስ ሲጸንስ በመላኩ ብስራት፣ ስም የወጣለት በመላኩ፣ ሲጸንስ የአባቱን አፍ የዘጋ፣ አንደበቱን የዘጋ፣ ሲወለድ የአባቱን አንደበት የከፈተ በካህኑ ዘካርያስ ትንቢት የተወለደ ነው ቅዱስ ዮሐንስ። እንደምናየው በመጽሐፍ ቅዱስ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የመሰከረለት ከሴት ልጆች ከተወለዱት እንደ ዮሐንስ የሚሆን የለም ብሎ በተለይ ከቅድስት ሐና ከቅዱስ ኢያቄም ድንግል ማርያምን ከወለዱት ቤተሰብ ቀጥሎ እንደ ዘካርያስና እንደ ኤልሳቤጥ የከበረ የለም። ስለዚህም ርዕሰ አውደ ዓመትን በቅዱስ ዮሐንስ የተሰየመበትን ምክንያት ስናይ መጥምቀ መለኮት ቅዱስ ዮሐንስ በተለይ በዘመን መለወጫ በወርኃ መስከረም ለምን እንደተከበረ በጥቂቱ ለምን እንደተሰየመ እናያለን። በተለይ ዮሐንስ መጥምቅ የተጸነሰው በወርኃ መስከረም እንደሆነ ይነገራል። በተለይ ወንጌላዊው ቅዱስ ሉቃስ በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ እንዲህ ይላል፣ በስድስተኛ ወር መልአኩ ቅዱስ ገብርኤል ወደ ድንግል ማርያም ተላከ ብሎ ይነግረናል። ይህንንም ስናይ ቅዱስ ገብርኤል ለእመቤታችን ብስራትን መጋቢት 29 እንዳበሰራት እናያለን ድንግል ማርያምን። ታዲያ መጋቢት 29 ቀን ድንግል ማርያምን በድንግልና እንደምትጸንስ ባበሰራት ጊዜ እመቤታችን ድንግል ማርያም ይህንን ዜና ብስራት ከሰማች በኋላ ይሄ ነገር እንደምን ይውልኛል ባለች ሰዓት ኤልሳቤጥ እንኳን ካረጀች ከሸመገለች በኋላ እነሆ ከጸነሰች 6 ወር ሆኗት ብሎ ቅዱስ ገብርኤል ለእመቤታችን እንደነገራት እናያለን። ይህንን በማለቱ እንግዲህ ዮሐንስ በተጸነሰ በስድስተኛ ወሩ እመቤታችንን ቅዱስ ገብርኤል እንዳበሰራት እንረዳለን። ታዲያ በስድስተኛ ወር መጥቶ አበሰራት ካልን ዘመድሽ ኤልሳቤጥ እነሆ ጸንሳለች፣ እነሆ 6 ወር ሆናት ካለ ወደኋላ መለስ ብለን ከመጋቢት ወደኋላ ስንቆጥር የምናገኘው መስከረምን ነው ማለት ነው። ስለዚህ መጥምቁ ቅዱስ ዮሐንስ የተጸነሰው በወርኃ መስከረም ነው። ታዲያ ወርኃ መስከረም ጋር ርዕሰ አውደ ዓመትን ቅዱስ ዮሐንስን አንደኛ የተጸነሰበትን በማያያዝ ሊቃውንተ ቤተ ክርስቲያን ከመስከረም 1 እስከ 8 ድረስ በማያያዝ ጽንሰቱን እንደዚሁም ደግሞ የእናትና አባቱን የካህኑ ዘካርያስና የቅድስት ኤልሳቤትን መታሰቢያ በማድረግ ቅዱስ ዮሐንስ በመስከረም ርዕሰ አውደ ዓመት እንዲታሰብ ተደርጓል። ይሄ ብቻ አይደለም። ቅዱስ ዮሐንስ መስከረም 1 እንዲታሰብ ያደረገው አሮጌው ዘመን መጨረሻ አዲሱ ዓመት ደግሞ መግቢያ ስለሆነ ነው። መጥምቀ መለኮት ቅዱስ ዮሐንስ የብሉይ ኪዳን ማብቂያ የአዲስ ኪዳን መግቢያ ነው ቅዱስ ዮሐንስ። ይህንንም ስናይ የአሮጌው ዓመት ማለቂያ ጳጉሜን ይዘን የአዲሱ ዓመት መግቢያ ደግሞ ወርኃ መስከረም ስለሆነ አዲሱን ዓመት ከቅዱስ ዮሐንስ ጋር አያይዘን እናነሳለን ማለት ነው። ሌላው አዲሱን ዓመት ከቅዱስ ዮሐንስ ጋር ስናያይዘው ለምንድን ነው ካልን የቅዱስ ዮሐንስ ጽንሰት ለአሮጌው የብሉይ ኪዳን ዘመን ማብቂያ ለአዲስ ኪዳን መጀመሪያ ሆኖ ስላገኘ ነው። እንዲሁም የአዲስ ኪዳን መሰረት የሆነው የጌታችን ጽንሰትም ከጽንሰተ ዮሐንስ ጋር በፊት መንገድ ጠራጊ ትሆናለህ ብሎ አስቀድሞ የተነገረ ስለሆነ በዚህ ተያይዞ ሲነጻጸር ቅዱስ ዮሐንስ የብሉይ ኪዳን ስርዓት ማክተሚያና የአዲስ ኪዳን ስርዓት ደግሞ መተካቱን በስብከቱ ማወጁን ወይም የጀመረበት ወራት ወርሃ መስከረም ስለሆነ ቅዱስ ዮሐንስ በወርሃ መስከረም ይታሰባል ማለት ነው። ስለዚህም የብሉይ ኪዳን ማብቂያ የአዲስ ኪዳን መግቢያ ነው ቅዱስ ዮሐንስ። ቅዱስ ዮሐንስ ራስ ነው ስንል አንደኛ መጥምቀ መለኮት ቅዱስ ዮሐንስ ራስ ነው ስንል መጽሐፍ ቅዱስን መሰረት አድርገን ነው። ይህንንም ስናይ የቅዱሳን ሁሉ ራስ ነው፣ ክብሩ የገነነ ነው ቅዱስ ዮሐንስ። ይኸውም ቅዱስ ዮሐንስ ድንግል ነው። ቅዱስ ዮሐንስ ባሕታዊ ነው። ቅዱስ ዮሐንስ ሰባኪ ነው። ቅዱስ ዮሐንስ መምህር ነው። ቅዱስ ዮሐንስ ሰማዕት ነው። ቅዱስ ዮሐንስ ገዳማዊ ነው። ቅዱስ ዮሐንስ አጥማቂ ነው። ቅዱስ ዮሐንስ ካህን ነው። ስለዚህ ከሁሉ ከፍ ያለ ክብሩ የገነነ ስለሆነ በርዕሰ አውደ ዓመት ቅዱስ ዮሐንስ እንዲነሳ ተደርጓል ማለት ነው። ስለዚህም መጥምቀ መለኮት ቅዱስ ዮሐንስ በተለይ መስከረም 1 ቀን ከአዲሱ የዘመን መለወጫ እንዲታሰብ የተደረገበትም ሄሮድስ በዚያን ዘመን በነበረበት አገረ ገዢ የነበረው ሄሮድስ የወንድሙን ፊልጶስን ሚስት በማግባቱ ቅዱስ ዮሐንስ ገስጾት ነበረ። ቀድሞ ግን ትምህርቱን ይወደውም ያደምጠውም ነበረ። ነገር ግን በራሱ ስለመጣበት ግን ሊቀበለው አልቻለም። ስለዚህ የሄሮዳዲያ ልጅም አንገቱን ያስቀላችበት በዚህ በወራ መስከረም ዘመን መለወጫው መስከረም 2 ዕለት ይከበራል። ስለዚህም ይሄ ሄሮዳዲያ ደግሞ ቅዱስ ዮሐንስን ማስገደል ስለምትፈልግ ይህንን አጋጣሚ በመጠቀም እንግዲህ አንገቱ የተቀላበትም ስለሆነ አዲሱን ዓመት ቅዱስ ዮሐንስ እንኳን ለቅዱስ ዮሐንስ አደረሳችሁ ለርዕሰ አውደ ዓመት በማለት እንቀባበላለን፣ እናከብራለን ማለት ነው። ስለዚህም ሁለተኛው አዲሱ ዓመት ሲመጣ የዘመን መለወጫ መጠሪያ ስሙ ርዕሰ አውደ ዓመት ቅዱስ ዮሐንስ ብለን እናነሳለን። ቅዱስ ዮሐንስ እንግዲህ ያ ዘመን አልፎ ያ የኦሪቱ ስርዓት መስዋዕተ ኦሪት አብቅቶ የአዲስ ኪዳን ስርዓት የሚጀመርበት ነው። ነብይ ስንለው ወንጌላዊ ይሆናል። ምክንያቱም በብሉይ ኪዳን ስንለው በአዲስ ኪዳን እናገኘዋለን። ስለዚህ ቅዱስ ዮሐንስ የቅዱሳኖች ሁሉ ራስ ነው ማለት ነው። ምክንያቱም ጌታን ያጠመቀ መለኮትን ያጠመቀ ነውና። ታዲያ መጥምቀ መለኮት ቅዱስ ዮሐንስ አንገቱ ተቆርጣ 15 ዓመት ክንፍ አውጥታ ያገለገለችበት፣ ሰው እጁ ተቆርጦ እግሩ ተቆርጦ መኖር ይቻላል። አንገት ተቆርጦ ግን መኖር አይቻልም። መጥምቀ መለኮት ቅዱስ ዮሐንስ ግን አንገቱ ተቆርጣ 15 ዓመት ሙሉ ወንጌልን አስተምራለች ማለት ነው። ታዲያ ቅዱስ ዮሐንስ አዋጅ ነጋሪ ነው። በዮርዳኖስ ማዶ እያጠመቀ ሁለት ያለው አንድ ይስጥ እያለ ወንጌልን እየሰበከ ሲመጣ መንግስተ ሰማያት ቀርባለችና በወንጌል አምናችሁ ንስሐ ግቡ እያለ እንዳስተማረው በቅዳሴ ጊዜ ሁል ጊዜም ወንጌል ከመነበቡ በፊት በቅዳሴ ጊዜ ዲያቆኑ የሚናገረው ቃል ነው። እኛም ልጅ የአባቱን ቃል ይሰማል። እኛም የአባታችን የመጥምቀ መለኮት የቅዱስ ዮሐንስን ቃል በመስማት ንስሐ በመግባት በአዲስ በመመለስ አዲሱን ዓመት በአሮጌ ማንነት ሳይሆን በአዲስ ማንነት የምንቀበለው ነው ማለት ነው። ለዚያም ነው ሊቁ ቅዱስ ዮሐንስ አፈወርቅም በአሮጌ ባረጀ ማንነት አዲሱን ዘመን ብትቀበል ምን ይጠቅማል እንዳለው። ስለዚህ አዲሱን ዓመት መጥምቀ መለኮት ቅዱስ ዮሐንስ በንስሐ ታጥባችሁ አዲሱን ዘመን ተቀበሉ ነው። አዲስ ዘመን ሲሰጠን አምላካችን እግዚአብሔር ትላንትና የበደልነውን በደል የሰራነውን ኃጢአት 2017 ላይ የሰራውን ኃጢአት ሳንጨርስ ወደ 2018 ስንሸጋገር የቀረነውን ልንጨርስበት ሳይሆን ትላንትና በነበርንበት ጨለማ፣ ትላንትና በነበርንበት በደልና ኃጢአት የነበርንበት ዘመን አልፎ ትተን በአዲስ ዓመት በአዲስ ሐሳብ በአዲስ ተስፋ ትላንት ንስሐ ካልገባን ዘንድሮ ንስሐ ልንገባ በአዲስ ዓመት፣ ትላንት ካልመጸወትን ዛሬ ልንመጸውት፣ ትላንት ቅዱስ ሥጋውን ክቡር ደሙን ካልተቀበልን በዚህ ዓመት ደግሞ ቅዱስ ሥጋውን ክቡር ደሙን ተቀብለን የዘላለም ሕይወት እንድናገኝ አዲስ ዓመት ሲሰጠን እድሜ ለንስሐ ዘመን ለፍስሐ ሲሰጠን ነው። ስለዚህ ሰው ዓመተ ምሕረት በጨመረ ጊዜ ሁሉም ወደ መቃብር የሚሄድበት ስለሆነ፣ ወደ መቃብር እየቀረበን ስለሆነ ባለን ዘመን መልካም ስራ እንድንሰራ የተሰጠን እድሜ ነው ማለት ነው። ስለዚህ የዘመን መለወጫን ርዕሰ አውደ ዓመት እንቁጣጣሽ ካልን በኋላ የዘመን መለወጫን ብለን ደግሞ እንጠራዋለን አዲሱን ዓመት። የዘመን መለወጫ ማለት ምን ማለት ነው? መስከረም ሲመጣ የዘመን መለወጫ ብለን እናያለን። የዘመን መለወጫ በአማርኛ ነው። ርዕሰ አውደ ዓመት በግዕዙን አይተናል። የዘመን መለወጫ ስንል ደግሞ በአማርኛ ነው። ይኸውም ስናይ የዘመን መለወጫ መስከረም ወር ርዕሰ አውደ ዓመት ሆኖ መገኘቱ ከጥንት ፍጥረት የተያያዘ ቢሆንም መስከረም ደግሞ ከምን ጋር የተያያዘ ነው ስንል ይኸውም ከአባታችን ኖህ ጋር ተያይዞ የመጣ ነው። ይኸውም ስናይ አባታችን ኖህ የጥፋት ውሃን አልፎ የብስን ሲረግጥ ወሩ መስከረም ነበረ። ከዚያን ቀን ጀምሮ መስዋዕት ለእግዚአብሔር አቅርቧል። ሴም፣ ካም፣ ያፌት ምድርን ከተከፋፈሉ በኋላ ያንን አዲስ ዘመን በማለት ክረምቱ አልፎ በጋ የተተካበት፣ መሬቱ በልምላሜ የተሞላበት በመሆኑ ይህንን ወርኃ መስከረምን እናከብራለን ማለት ነው። መስከረምን ስናነሳ በተለይ ወደኋላ መለስ ብለን ስናይ ጸባ የሚለውን ስናይ የግዕዙን ቃል ማለት ነው። ነጋ ወይም ደግሞ ሁለተኛ ጥቢ የሚለውን እናያለን። በተለይ እዮሃ አበባዬ መስከረም ጠባዬ እንላለን። ጸባ ነጋ ነው። ጥቢ የሚለውንም ደግሞ ስናይ ነጋ የሚለውን ስለሚያመጣልን መስከረም ጠባ ስንል ያ ክረምቱ አልፎ አዲስ ዘመን ተተካ። ወሩ ያ የክረምቱ ወይም ያ ዘመን አልፎ አዲስ ዘመን መጣ ለማለት መስከረም ጠባ ብለን እናነሳለን ማለት ነው። እንግዲህ ክረምቱ በአሮጌ ዘመን ሲሰየም፣ መስከረም በአዲሱ ዓመት ስናይ ያ ያለፈው ዘመን እንደ ዕለተ ምጽአት፣ አዲሱ ወርኃ መስከረም ደግሞ አዲስ ዘመን ስንል ደግሞ ያንን ዓለም አሳልፎ አዲስን ዘመን እንደሚያመጣ መጽሐፍ ቅዱስ ላይ እንደምናየው ዕለተ ምጽአትን ሲመጣ ያ እቺ የምናያት ምድር ሁሉ ተጠቅልላ አልፋ እነሆ አዲስ ሰማይና አዲስ ምድርን እፈጥራለሁ እንዳለ ሁሉ የዚያ መሸጋገሪያ ስለሆነ በመስከረም ወር እኛ ኢትዮጵያውያን የዘመን አቆጣጠራችን ከኖህና ከካም ከልጁ አንስተን ይሄ ትውፊት ሲወርድ ሲዋረድ መጥቶ እስካሁን ባለንበት ላይ ከኖህ ዘመን ጀምሮ የነበረ ሃይማኖታዊ፣ ታሪካዊ ቅብብሎሽ እንዳልተቋረጠ ያስረዳናል። እንግዲህ ኖህ ከአዳም በትውልድ ሐረግ 10ኛ ሰው ሲሆን የአበውን ሃይማኖት ትውፊትና ባህል ጠንቅቆ ያወቀና የጠበቀ እንደነበረ መጽሐፍ ቅዱስ ይመሰክርልናል ማለት ነው። ስለዚህም ኖህ ከነበረው የእግዚአብሔር ወዳጅነት አንጻር የአዳምን ሃይማኖትና ትውፊት ወራሽ እንደመሆኑ ግልጽ ስለሆነ ኢትዮጵያ ይህንን ስርዓት በመያዝ አዲሱን ዘመን ወርኃ መስከረምን አድርጋ ታከብራለች ማለት ነው። እንግዲህ ተመልካቾቻችን አዲሱን ዘመንና ዓመት ምን እንደሚመስል ወደ እናንተ እያስቃኘን እንገኛለን። ሚዲያው ክራዲዮን ኦርቶዶክስ መንፈሳዊ ሚዲያ ነው። አዲስ ዓመት ዘመን ሲባል ምን ማለት ነው የሚለውን ስናይ ዘመን ማን ነው የሚለውን አበው ሲናገሩ ዘመን ማለት እኛ ነን ይላል። ዘመን ሲከፋ፣ ሰው ሲከፋ ዘመን ይከፋል። አንተ መልካም ስትሆን ዘመኑ መልካም ይሆናል ይላል። ሌላው በተጨማሪ ይህ ዓመትን በድል ካጠናቀቅከው በዙሪያ ያሉ ሰዎች መልካም ነበሩ፣ ዘመኑ እንዳይከፋ አድርገዋል። ይህንን ዓመት ደግሞ በሐዘን ካሳለፍከው በዙሪያ ያሉ ዘመንን ያከፉ ክፉዎች ሰዎች ናቸው ይላል። ስለዚህ ዘመን የምናከፋው እኛ ነን፣ ዘመንን መልካም የምናደርገውም እኛ ነን ብለው ሊቃውንት ያስቀምጣሉ። በዚህ በሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21 ላይ እንዲህ ይላል፣ አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ ይላል። ስለዚህ እኛ ስንከፋ ዘመን ይከፋል፣ እኛ መልካም ስንሆን ዘመን መልካም ይሆናል ማለት ነው። ስለዚህ አጠቃላይ አዲስ ዓመት ማለት ምን ማለት ነው? የዘመን መለወጫ ካልን አንድ ዓመት 365 ቀን ነው። 365 ቀን ደግሞ ለኛ አዲስ ዓመት አበው ሲናገሩ 365 ገጽ ያለው ደብተር ማለት ነው። ይሄ ንጹህ ወረቀት ነው። በዚህ ንጹህ ወረቀት ላይ እኛ የወደድነውን እንጽፍበታለን። ደስ ካለን መልካም ነገር፣ ካልተመቸን ደግሞ ክፉ ነገር። የወደድነውን መጻፍ የኛ መብት ነው። በዚህ ንጹህ ወረቀት ደግሞ የሰጡትን ይመዘግባል። ስለዚህ 2017ን 365 ነጭ ወረቀት ላይ ምን ሰርተን እንደመጣን እኛ ራሳችን እናውቀዋለን። ስለዚህ ይህንኑን አዲሱን ዓመትና አዲሱን ዘመን በእነዚህ ነጭ ወረቀት ላይ ምንድነው መዝግበን የምናልፈው? መልካሙን ወይስ ክፋቱን? ወረቀቱ ቀርቧል። የኛ ምርጫችን እሱ ብቻ ነው። ስለዚህ በአዲሱ ዓመት በ365 ቀን መልካሙን መዝግበን ለ2019 የምንሸጋገርበትን መልካም ስራ ልንሰራ ይገባል ማለት ነው። እንግዲህ ውድ ተመልካቾቻችን ይህንን ካልኳችሁ የመጨረሻ መጠቅለያ ደግሞ የምናደርገው ደግሞ መስከረም 1 ሲመጣ የመላኩ የቅዱስ ራጉኤል ዓመታዊ ክብረ በዓሉ ነው። ከቅዱስ ሚካኤል፣ ከቅዱስ ገብርኤል፣ ከቅዱስ ሩፋኤል ቀጥሎ በአራተኛ ደረጃ ላይ የምናገኘው መላኩ ቅዱስ ራጉኤል ነው። ጥቂት ስለሱ እላችሁና መርሃ ግብራችንን የምንጠቀልል ይሆናል። ራጉኤል ማለት የብርሃናት አለቃ ማለት ነው። የብርሃናት አለቃ ሲባል ፀሐይና ጨረቃንና ከዋክብትን በማመላለስ ለሰው ልጆችና ለአዝርት፣ ለእንስሳት፣ ለአራዊት ሁሉ ብርሃንን የሚመግብ ማለት ነው። ቅዱስ ራጉኤል አንድም ራጉኤል ማለት የሚበቀል ማለት ነው ይላል። የሚበቀል ስንል የሚበቀለው ማንን ነው ነው? የሚበቀለው ማለት በቀል የሚገባው ለጠላት ነው። የሰው ልጅ ጠላት ደግሞ ዲያብሎስ ነው። ስለሆነም ቅዱስ ራጉኤል እግዚአብሔርን አምነው ሕግ እግዚአብሔርን ጠብቀው በፍርሃት እግዚአብሔርን እያመለኩ ለሚፈጽሙ ስርዓቱንና ሕጉን ለሚጠብቁ ጥንት ጠላት ዲያብሎስን የሚያርቅላቸው ወደ እነርሱም ፈጥኖ በመድረስ የሚታደጋቸው መሆኑም ሄኖክ በመጽሐፉ ላይ መዝግቦልናል። መጽሐፈ ሄኖክ ምዕራፍ 6 ቁጥር 4 ላይ ተመልከቱ። ስለዚህ ሕግና ትእዛዙን ጠብቀው በፍርሃ እግዚአብሔር የሚኖሩትን መጥቶ የሚፈታተነውን ጥንት ጠላት ዲያብሎስን የሚበቀል ማለት ነው ራጉኤል ማለት። አንድም ራጉኤል ማለት የኃያላን ኃያል እግዚአብሔር ማለት ነው። ራጉኤል ማለት የኃያላን ኃያል እግዚአብሔር ነው ማለት ነው። ይኸውም የኃያላን ኃያል ያለው የእግዚአብሔርን ኃያልነት ከምድር ፍጥረታት ዘንድ ኃያል ከሚባሉ ሁሉ የተለየ አድርጎ ሊገልጸው ስለወደደ ሊተካከለው የማይችል ኃያልነቱን ለመግለጽ ኃያልነቱም ከእስከ የሌለው መሆኑን ለመግለጽ የተቀመጠ ነው ወዳጆቼ። ስለዚህም እግዚአብሔር ኃያል የኃያላን ኃያል መሆኑን የሚገልጽ ትርጉም ነው ራጉኤል ማለት። አንድም ራጉኤል ማለት ጽኑ እግዚአብሔር ማለት ነው። የእግዚአብሔር አምላክን ጽኑነት ለመግለጽ የሚጠቀም ቃል ነው። ራጉኤል ማለት ጽኑ እግዚአብሔር ነው ስንል የእግዚአብሔር አምላክን ጽኑነት ለማጉላት ሲል ጽኑ አለው። እግዚአብሔር የማያወላውል፣ እግዚአብሔር የማይዋዥቅ፣ እግዚአብሔር የማይከዳ ነው። ስለዚህ ይህን ለማለት ሲል ይህ ስያሜ እንደተሰጠ እናያለን ማለት ነው። ሌላው የእግዚአብሔርን ጽናት የሚያሳይ ትርጉም ያለው ስያሜ ነው። የሊቀ መላክ ገናናው ኃያሉ ቅዱስ ራጉኤል አገልግሎቱና ስልጣኑን እንመልከት። እስካሁን ስለ ስሙ ስናነሳ ቆይተናል። አገልግሎቱና ስልጣኑን ስናይ እመቤታችን ቅድስት ድንግል ማርያም ከዚህ ዓለም አርፋ በ64 ዓመቷ ካረፈች በኋላ በስጋዋ ወደ ዕፀ ሕይወት ቅዱሳን መላእክት ወስደው ሲያሳርፏት አብሮ ሄዶ ስጋዋን ሲያጥን በዚያ ለነበረው ለፍቁረ እግዚእ ወልደ ነጎድጓድ ቅዱስ ዮሐንስ ህብስትን የመገበው ይህ መልአኩ ቅዱስ ራጉኤል ነው። ህብስትን እየመገበው ያቆየው ቅዱስ ራጉኤል ነው። ሌላው በብርሃናት ሁሉ ላይ የሰለጠነ መልአክ ነውና ከአዳም ሰባተኛ ትውልድ የሆነው በእግዚአብሔር ፊት ግሩም ያማረ ስራው የሰመረ እስከ ዛሬ የሞት ወጥመድ ያልያዘው የሞት ጥላ ያላረፈበት ነቢዩ ሄኖክ ከቅዱሳን መላእክት አንዱ የሆነው ጸላዬ ዲያብሎስን የሚበቀለው ራጉኤል በብርሃናት ላይ የሰለጠነ ነው ሲል ስለ ራሱ ስለ ቅዱስ ራጉኤል በመጽሐፉ ተናግሮታል። እግዚአብሔር ዓለምን ይቆጣጠር ዘንድ ቅዱስ ራጉኤል ዓለምን ይቆጣጠር ዘንድ የሾመው ታላቅና ቅዱስ መልአክ ነው። ድርሳነ ራጉኤል ዘጥቅምት ገጽ 23። አዲስ ሰማይና አዲስ ምድር ለመተካት ዓለምን የመለወጥ ስልጣን የተሰጠው ቅዱስ ራጉኤል መልአክ ነው። ወዳጆቼ፣ መልአኩ ቅዱስ ራጉኤል ከእግዚአብሔር የጌትነት አዳራሽ ይገባና ይወጣ ዘንድ ስልጣን ያለው ከኪሩቤልና ከሱራፌል ጋር ከፈጣሪ የጌትነት ዙፋን ፊት የሚቆም ነው። ቅዱስ ራጉኤል ሎጥንና ልጆቹን ከእሳተ ገሞራ ያዳነ፣ የበለዓምን እርግማን ወደ በረከት የለወጠ ቅዱስ ራጉኤል ነው። በቅዱስ ራጉኤል ስነ ስዕል ላይ የምናየውን ይህ ባለ አራት ራስ ንስር ከአርባዕቱ ኪሩቤል አንዱ ገጸ ንስር ነው። እንደምትመለከቱት በቅዱስ ራጉኤል ስዕል ላይ ያለው የሥላሴ የጌትነቱን ዙፋን የሚሸከሙ አርባዕቱ እንስሳ ናቸው። የሚሸከሙት ሲባል ጫማ የሰው ልጅ እንደሚሸከመው እንጂ ችለውትስ አይደለም። እነርሱም የሰው ገጽ፣ የእንስሳ ገጽ፣ የንስር ገጽና የአንበሳ ገጽ ያላቸው ናቸው። ይህንንም ነቢዩ ሕዝቅኤል ለእያንዳንዱ እንስሳትም የተለያዩ አራት ገጾች ነበሩት። ይኸውም በስተቀኝ በኩል የእንስሳ መልክ፣ በስተግራም የላም ገጽ፣ በስተኋላም የንስር ገጽ የሚመስል ነበረ ብሎ በትንቢተ ሕዝቅኤል ምዕራፍ 1 ቁጥር 6 እስከ 13 ያለው ቃል እናያለን። ተመልካቾቻችን፣ ቅዱሳት ስዕላት በቤተ ክርስቲያናችን ስዕል አድኖና ቅዱሳት ስዕላት ተብለው ይከፈላሉ። እያንዳንዳቸው ቅዱሳት ስዕላት ያለ ትርጉም ያለ መጽሐፍ ቅዱሳዊ አይቀመጥም ማለት ነው። ስለዚህም በአጋዕዝተ ዓለም ሥላሴ ስዕል ላይ ስናይ በአራቱም ገጸ አንበሳ፣ ገጸ ንስር፣ ገጸ ላም፣ ገጸ ሰብ እናገኛለን ማለት ነው። የምንገነዘበው ነገር ቢኖር አራት ገጽ ካላቸው ኪሩቤል መካከል አንዱ ገጸ ንስር መሆኑን ነው። ቅዱስ ራጉኤል ደግሞ የነዚህ ኪሩቤል አለቃቸው የጌትነቱ ዙፋን ጠባቂ መሆኑን ነው። በመሆኑ በዚህ ምክንያት ማለትም እነርሱ ዙፋኑን ተሸካሚ፣ እርሱ ደግሞ አጠገባቸው መቆሙ መንበሩን ጠባቂ በመሆኑ በዚህ አይነት የአገልግሎት ድርሻ አብረው ስላላቸው ቅዱስ ያሬድም እንደገለጸው አንድም ይህንን በመመልከት ስዕሉ ከስር እንደምታዩት የቅዱስ ሚካኤል አፎሚያን ሲራዳ፣ እንደዚሁም ደግሞ የቅዱስ ገብርኤል አናንያ፣ አዛሪያ፣ ሚሳኤልን፣ ቂርቆስ ኢየሉጣን ሲራዳ ያሳያል። ቅዱስ ኡራኤል ደግሞ ዕዝራ ሱታኤልን ጽዋ ልቦናን ሲያጠጣ እናያለን። የቅዱስ ራጉኤልም ደግሞ ልክ በእንደዚሁ መልኩ ተስሎ እናገኘዋለን ማለት ነው። አንድም መላእክት ነገደ ሱራፌልና ነገደ ኪሩቤል በመባል ይከፈላሉ። በነገደ ሱራፌል እነ ቅዱስ ሚካኤል እነ ቅዱስ ሩፋኤል ሲሆን በነገደ ኪሩቤል ደግሞ ቅዱስ ገብርኤል፣ ቅዱስ ራጉኤልን ያጠቃልላል። ስለዚህ ቅዱስ ራጉኤል ነገዱ ከነገደ ኪሩቤል ነው። በዚህም ላይ የነገደ ኪሩቤል በአራት ራስ ንስር አለቃቸው ቅዱስ ራጉኤል ነው ማለት ነው። በዚህ ምክንያት አብረው ሊሳሉ ችሏል ማለት ነው። አንድም መላእክትን ሁሉ እንደየስራቸው መለየት ስነስላቸው መሳል ልማዱ ስለሆነ ማለት ነው። ሊቀ መላእክት ቅዱስ ራጉኤል ከአምላክ የተሰጠውን ቃል ኪዳን እግዚአብሔር አምላክ በስሙ ለታመኑት ቅዱሳን ጻድቃን፣ ሰማዕታት፣ ሐዋርያት ዘውትር ያለማቋረጥ ስሙን ለሚጠሩ ቅዱሳን መላእክት ሁሉ ቃል ኪዳን ሰጥቷቸዋል። የሰጣቸውም ቃል ኪዳን ዘላለማዊ ነውና ሊሻር የማይችል ነው። ለቅዱስ ራጉኤልም ይህንን ቃል ኪዳን ሰጥቶታል። የራጉኤል አምላክ ይቅር በለኝ በማለት አንዲት ቃልስ እንኳን ቢናገር እንደ ወዳጄ እንደ አብርሃም፣ እንደ ባለሟሌ እንደ ይስሐቅ፣ እንዳከበርኩትም እንደ ያዕቆብ ክብሩን ባለሟልነቴን እሰጠዋለሁ፣ በራሱ ላይም አክሊል አቀዳጇለሁ፣ ረጅም ዘመናትም ሰፊ ወራትንም እሰጠዋለሁ ሲል ቃሉን ሰጥቷል ማለት ነው። ስለዚህ ሊቀ መላክ ቅዱስ ራጉኤል መስከረም 1 ቀን ከሊቃነ መላእክት በአራተኛ ደረጃ የተሾመበት ዕለት በመሆን ይከበራል። ግንቦት 1 ቀን ለታላቁ አባት ለሄኖክ ሚስጥርን የገለጠበት ቀን ይከበራል። በዛሬ በርዕሰ አውደ ዓመት ደግሞ ቅዱስ ራጉኤል አራተኛ ሆኖ ከሰባቱ ሊቃነ መላእክት የተሾመበት ቀን ይከበራል ማለት ነው። ተመልካቾቻችን ስትከታተሉት የነበረው ከራዲዮን ኦርቶዶክስ መንፈሳዊ ሚዲያ ነው። እንግዲህ ከርዕሰ አውደ ዓመት ጋር ተያይዞ እንቁጣጣሽ ማለት ምን ማለት ነው? ርዕሰ አውደ ዓመት ስንል ምን ማለት ነው? እንደዚሁም ደግሞ ቅዱስ ዮሐንስ ከአዲስ ዓመት ጋር ተያይዞ ለምን እንደሚነሳ በጥቂቱ ነው ወደ እናንተ ያነሳ ነው። አበክቴ የሚለው ደግሞ መጥቅ የሚለውትም ደግሞ አሉ። መጥቅ ማለት ደውል ማለት ነው። ጥቅ የሚለው ደግሞ የግዕዝ ግስ የተገኘ ስርወ ቃል ነው፣ ደወለ ማለት ነው። ስለዚህም መጥቅ የሚለው አዲሱ ዓመት ሲመጣ በተለይ አዋጅ የሚታወጅበት ስለ ባህላት፣ ስለ ዘመን አዝማናት በየትኛው ጊዜ ጾሞች እንደሚጾሙ፣ በየትኛው ጊዜ ተጀምሮ በየትኛው እንደሚቀጥል የሚነገርበት አዋጅ የሚነገርበት ስለሆነ መጥቅ የሚለውንም እናያለን ማለት ነው። ስለዚህ ወላዴ መጥቅ እንለዋለን፣ መጥምቀ መለኮት ቅዱስ ዮሐንስን ማለት ነው። ስለዚህ አዲሱ ዓመት መግቢያ የሁሉ መጀመሪያ የሁሉ በዓላት ቁንጮ ስለሆነ ርዕሰ አውደ ዓመት ተብሎ ሊሰየም ችሏል ማለት ነው። ተመልካቾቻችን እንግዲህ አዲሱን ዓመት ስናከብር ከ2017 ወደ 2018 የተሻገር ነው በትራንስፖርት፣ በባቡር፣ በ plane አይደለም። በእግዚአብሔር ቸርነት ወደዚህ ተሸጋግረናልና ይህንን ዓመት ተሻግረን ወደዚህ ስንመጣ ብዙ ነገሮች አይታለፉም ያሉ ነገሮችን ተሻግረን የመጣ ነው በከዘራ ምርኩዝ ሳይሆን በእግዚአብሔር ቸርነት ነው። ስለዚህ እችን ዘመን ለሰጠን ቀሪው ጊዜያችንንም መልካም ስራ ሰርተን እንድናልፍበት እግዚአብሔር አምላክ ሁላችንንም ይርዳን። ክቡራን ተመልካቾቻችን ስትከታተሉት የነበረው ፕሮግራም ይህንን ይመስላል። ሚዲያው ከራዲዮን ኦርቶዶክስ መንፈሳዊ ሚዲያ ነው። አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ መሆናችሁን ግለጡልን። ሁልጊዜም እንደተለመደው የደውል ምልክቷን ተጫኗት። በሌላ ፕሮግራም ደግሞ ከፊት ለፊት ደግሞ በልዩ ዝግጅት ወደ እናንተ እንመጣለን። ከመስከረም አደይ አበባ በተጨማሪ መስቀል ወፍን እነዚህን የመሳሰሉ ፕሮግራሞችን ወደ እናንተ ሲደርስ እንዲመጣ የደውል ምልክቷን subscribe ማድረግን አይረሳ። የዛሬ ፕሮግራማችን ይህንን ይመስላል። በሌላ ፕሮግራም ደግሞ ዳግም እስክንገናኝ ፕሮግራሙን ወደ እናንተ ሳደርስ የቆየሁት እኔ ወንድማችሁ መምህር ኃይለ ገብርኤል ነኝ። ከቀሪ ፕሮግራሞቻችን ጋር አብራችሁ እንድትቆዩ በአክብሮት እየጋበዝን ከወዲሁ ተሰናበት። በዓሉ የሰላም የፍቅር የበረከት ይሁንልን። እንኳን አደረሳችሁ። መልካም በዓል።